ማስከበር ስራ ጎን እንዲቆሙ ማድረግ ያስፈልጋልም ብለዋል።
ወልቃይት ጠገዴ ዳንሻ አካባቢ በዲቪዥን የሰፈራ ጣቢያ ለጥፋት ዓላማ ሊውል የነበረ ከፍተኛ የጦር መሳሪያ በቁጥጥር ስር መዋሉን በሰሜን እዝ የአምስተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል ሙሉዓለም አድማሱ አስታወቁ። በመከላከያ ሰራዊቱ በአማራ ልዩ ኃይልና ሚሊሻ በጥምረት በተካሄደ ግዳጅ የጦር መሳሪያው በቁጥጥር ስር የዋለው ከህወሓት የቀድሞ ታጋዮች ነው። ሀብተ ጊዮርጊስ አበይ ተጨማሪው ይነግረናል።
በካዲውና ዘራፊው የህወሓት ቡድን ላይ እየተወሰደ የሚገኘው ህግ የማስከበር ስራ የጁንታውን ኃይል በመደምሰስ የፍጻሜው ጫፍ ላይ በምንገኝበት በዚህ ወሳኝ ምዕራፍ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ ከፍተኛ ድልን ተቀዳጅተዋል። በወልቃይት ጠገዴ በኩል ጁንታው የነበረው የጦር ዝግጅትም በአካባቢው ያሰፈራቸው የቀድሞ የትግራይ ተወላጅ ታጋዮችን እስከ ማሰለፍ የደረሰ ነበር።
አሁን የምንገኘው በወልቃይት ጠገዴ ዳንሻ ዙሪያ አካባቢ ላይ ነው። ከዳንሻ ከተማ በቅርብ ርቀት ላይ የሚገኝ ዲቪዥን የሚባል ቦታ ነው። ትህነግ በከፈተው ትንኮሳም ተሳታፊ የሆኑ እዚሁ የሚኖሩ የትግራይ ተወላጆችም እንዳሉ መረጃ አግኝተናል። እኛ ከህወሓት ጋር አይደለንም፣ ከፌዴራል መንግስቱ ጋር፣ ከአማራ ክልል ልዩ ኃይል ጋር፣ ከመከላከያ ኃይል ጋር ሆነን ጸጥታችንን አስከብረን ነው መኖር የምንፈልግ በማለት ወደ 300 የሚጠጋ የጦር መሳሪያም ለመከላከያ ኃይል ገቢ አድርገዋል። ይሄ ቦታ እንግዲህ በዚህ ሰዓት በአማራ ልዩ ኃይልና በመከላከያ እንደዚሁም በአማራ ሚሊሻ እየተጠበቀ ይገኛል።
ለመሆኑ እነዚህ የህወሓት የቀድሞ ታጋዮች እንዴት ነበር በወልቃይት ጠገዴ ዳንሻ አካባቢ ሊሰፍሩ የቻሉት? የቀድሞ የኢህዴን ታጋይ የአሁኑ የአማራ ልዩ ኃይል የአንድ ብርጌድ የዘመቻ ኃላፊ ዋና ኢንስፔክተር ተመስገን አያሌው ምስክርነታቸውን ይሰጣሉ።
ይህም ቦታ የመነጠረው የኢህዴን ታጋዮች ናቸው። በኋላ ግን የኢህዴን ታጋዮች መጥተው አልሰፈሩበትም። የአማራ ተወላጅ ማለት ነው። የሰፈረበት የትግራይ ተወላጅ የሆነ በሙሉ በትጥቅ ትግሉ በደርግ ጊዜ የነበረ ነው የሰፈረበት። ከጊዜ በኋላ ሌላ ተጨማሪ ሰፋሪ እያመጡ ነው ያሰፈሩበት እንጂ የመጀመሪያ ስንመነጥር የወልቃይት ተወላጅ የአማራ ተወላጅ ነው የነበረበት።
በአካባቢው ጠላትን የመደምሰስ እርምጃው ሙሉ በሙሉ ከተጠናቀቀ ቀናት ቢያልፉም ቀድሞውንም አፍቃሬ ህወሓት የነበሩት እነዚህ የጁንታው ደጋፊዎች ጫካ ውስጥ ተደብቀው ቆይተዋል። በሰሜን እዝ የአምስተኛ ሜካናይዝድ ክፍለ ጦር አዛዥ ጀኔራል ሙሉዓለም አድማሱ የተኩስ ድምፅ ሳይሰማ በልዩ ወታደራዊ ጥበብ ሰራዊቱ ከአማራ ልዩ ኃይልና ሚሊሻ ጋር በመሆን ጉዳዩን ቋጨ ነው ይላሉ።
ዲቪዥን እንደሚታወቀው በርካታ የህወሓት ነባር ታጋዮች ያሉበት ቦታ ነው። እዛ ረጅም ጊዜ ቆይቷል። ታጥቀዋል፣ ተደራጅተዋል። በቀላሉ እጅ ይሰጣሉ ብለን አስበን አልነበረም። በቂ ዝግጅት አድርገን ነው እኛም የገባ ነው። ገባን፣ ኃይል አላገኘንም። እዛ አካባቢ ሆነን እጅ እንዲሰጡ ነው ጥሪ ያደረግነው። ጥሪ ስላደረግነም ህዝቡ ሰላም ፈላጊ ስለነበረ የህወሓትን እኩይ ተግባር የደገፈ አለ። አብዛኛው ህዝብ አይደግፍ። እኔ ሰብስቤያቸው ነበረ፣ ነግረውናል። በፍጹም በፍጹም ከአማራ ህዝብና ከመከላከያ ጋር እንዲህ አይነት ሁኔታ መፈጠር አልነበረበትም። እነዚህ ጽንፈኞች ከመከላከያ ጋር ጋጭተውናል። ይሄን አንደግፈውም። በሰላም መኖር እንችላለን። በሰላም እጅ መስጠት እንችላለን። ጸጥታውን ግን እናንተ ተቆጣጠሩ፣ እኛን ደግፉ፣ ዋስትና ስጡን፣ እኛ ትጥቃችን እናራግፋለን በሚል ወደ 270 ምናምን የሚሆን ታጣቂ ትጥቁን አራግፏል። እስካሁን ባለው ማለት ነው። ይቀጥላል።
ከዳንሻ ከተማ በቅርብ ርቀት የሚገኘው ይኸው የቀድሞ የህወሓት ታጋዮች የሰፈራ ጣቢያ በዚህ ወቅት ከስጋት ነፃ መሆኑን በሰሜን እዝ የአምስተኛ ሜካናይዝድ ክፍለ ጦር operational ተወካይ ኃላፊ ኮሎኔል መልካሙ በየነ አረጋግጠዋል።
እርምጃ ከመውሰዳችን በፊት ያለምንም ደም ያለምንም ክሳራ እጃቸውን እንዲሰጡ ነው።
እነዚህ ዲቪዥን ተብሎ በሚጠራው የሰፈራ ጣቢያ የሚገኙት ነዋሪዎች በህወሓት በኩል ያጠፏቸዋል ተብለው የተነገራቸው መከላከያና የአማራ ልዩ ኃይል እያደረጉላቸው ባለው ጥበቃ ደህንነት ተሰምቶናል ይላሉ።
በቃ ምንም አትሆንም፣ ከእንግዲህ እኛንን ያለን እስከ ያለንበት ብንሄድም አደራጅተን ነው የምንሄድ፣ ለእናንተ ምንም የሚደርሳችሁ ነገር የለም ብለውናል። በዛ ስናስረክብም አሁንም ጥሩ ነው ያለን።
መከላከያውም እዚህ መጥተው ሲገባ ህይወታችንን ለማደር ህይወታችንን ለመቆየት የምናየው ነገር ይኖራል።
እኔ በጣም ደስ ነው የሚለኝ፣ ምክንያቱም እስካሁን ድረስ መቆየት አልነበረበትም።
ዞሮ ዞሮ ግን አሁን መጥቶ እንደዚህ መደረጉ በጣም ደስ የሚል ነገር ነው።
እዚ መከላከያ እያየ ለመረጋጋት ይቀጥላል።
በወልቃይት ጠገዴ ከዳንሻ ከተማ አቅራቢያ ከሚገኘው ዲቪዥን የቀድሞ የህወሓት ታጋዮች መኖሪያ የሰፈራ ጣቢያ 207 ክላሽ፣ 26 40 ጎራሽ፣ 38 ሽጉጥ፣ 108 ቦምብና 9080 ጥይቶች ለጥፋት ተግባር ሳይውሉ በቁጥጥር ስር ውለዋል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ሀብተ ጊዮርጊስ አበይ ከወልቃይት ጠገዴ ዳንሻ።
በጣና